ናችሁ ፈረንሳይኛ ተማሪዎቼ? ዛሬም ለየት ያለ ነገር አሳያችኋለሁ። እንዴት ፈረንሳይኛ ቶሎ መልመድ እንደምንችል አብራችሁኝ ተከታተሉ። እኔ ማክሸሴል እባላለሁ። አማርኛ እንደለመድኩኝ እናንተንም ፈረንሳይኛ አስለምዳችኋለሁ በአጭር ጊዜ። ስለዚህ ሁሌ እንደምነግራችሁ ፈረንሳይኛ ወይም ደግሞ የትኛውም ቋንቋ ለማወቅ ግዴታ የሚያስፈልጓችሁ ነገሮች አሉ። የመጀመሪያ ግስ ማወቅ አለባችሁ። ግስ ማለት verb ማለት ነው፣ ወይም ደግሞ ማንኛውም ድርጊት ማለት ነው። ሁለተኛ ደግሞ ስም፣ ምክንያቱም ስም ይመጣና ግስ መጥቶ ነው አንድ አረፍተ ነገር ትርጉም መስጠት የሚችለው ማለት ነው። ስለዚህ ብዙ verb ኦች ባወቃችሁ ቁጥር more ራሳችሁን ማስተዋወቅ ትችላላችሁ። More ስለ ራሳችሁ ማውራት ትችላላችሁ። More መግባባት ትችላላችሁ። ስለዚህ በዚህ ሳምንት በእያንዳንዱ ቀን የ first group verb ኦችን እያየን እንሄዳለን። በሚቀጥለው ደግሞ second group፣ እንደዛ እንደዛ እያለን እንሄዳለን ማለት ነው። ብዙ ምሳሌዎች ስለምናይ እያንዳንዱ ቪዲዮ እንዳያመልጣችሁ copy link፣ share ለጓደኞቻችሁ ለሚፈልጉ፣ comment ላይ ደግሞ ሀሳባችሁን፣ ጥያቄያችሁ አቅርቡልኝ። Follow ማድረግ ደግሞ እንዳትረሱ። ወደ ትምህርታችን ስንመጣ ዛሬ የምናያቸው ግን pronoun ናቸው፣ ወይም ደግሞ les pronoms፣ አንድን ስም የሚተኩ ማለት ነው። ለምሳሌ እኔ ወይም ደግሞ በእንግሊዝኛ I እንደምንለው በፈረንሳይኛ ለማለት ስንፈልግ je እንላለን። እነዚህ ነገሮች ማንኛውም አረፍተ ነገር መስራት ስለሚያስፈልጉ ማለት ነው። ከማንኛውም አረፍተ ነገር በፈረንሳይኛ በፊት ስም ወይም ደግሞ pronoun ወይም pronom አለ ማለት ነው። ለምሳሌ je parle français፣ እንደምታዩት እኔ ፈረንሳይኛ አወራለሁ ማለት ነው። Je ይቀድማል። Tu parles amharique፣ አንተ ወይም አንቺ አማርኛ ታወሪያለሽ። Tu ማለት አንተ ወይም አንቺ። እንዳያችሁት ሁሌ ቀድሞ ነው የሚመጣው። አብዛኛው ጊዜ በፈረንሳይኛ ቀድሞ ይመጣል። Okay። ስለዚህ እነዚህን ካወቅን verb ኦች ጋር ለመግባት እየቀለለን ነው የሚመጣው። ለዛ ነው እነዚህን ቪዲዮዎችን በ playlist አድርጌ ላስቀምጥላችሁ ያሰብኩኝ ከዛሬ ጀምሮ ማለት ነው። Il ማለት እሱ ማለት ነው። ለምሳሌ il chante፣ chante ማለት መዘመር ወይም ደግሞ መዝፈን ልትሉ ትችላላችሁ። Il እሱ፣ chante፣ il chante እሱ ይዘምራል። Elle ማለት እሷ፣ እንደዚህ ነው የሚጻፈው፣ አሁን እየተጻፈላችሁ እንዳለው ማለት ነው። Nous ማለት እኛ ማለት ነው። Okay፣ ለምሳሌ nous parlons anglais፣ እኛ እንግሊዝኛ እናወራለን። Nous እኛ፣ parlons እናወራለን፣ anglais English። Vous parlez amharique፣ እናንተ አማርኛ ታወራላችሁ። Vous mangez እንጀራ፣ እናንተ እንጀራ ትበላላችሁ። Vous እናንተ፣ mangez ትበላላችሁ፣ እንጀራ ቀላል ነው። ከዛ መጨረሻ ላይ ደግሞ ils s ተጨምሮበት አለ። Ils s ተጨምሮበት ማለት ብዙ ወንዶች ወይም ደግሞ ብዙ ወንድና ሴቶች አንድ ላይ ተቀምጦ ስለ እነሱ ማውራት ስንፈልግ ነው። እነሱ እንደዚህ እንደዚህ ያደርጋሉ ማለት ስንፈልግ ils እናደርግና ከዛ በኋላ verb ኡን ጨምሯል። ለምሳሌ ils aiment l'Éthiopie፣ እነሱ ኢትዮጵያን ይወዷታል። Ils እነሱ፣ aiment ይወዳሉ፣ l'Éthiopie ኢትዮጵያን። Okay፣ elles ማለት ደግሞ elles ከ s ጋር እነሱ ሴት ብቻ ሲሆኑ ማለት ነው። አንድ ወንድ እንኳን በመሀላቸው ካለ እንደ il ነው የምናወራቸው ማለት ነው። ስለዚህ ዛሬ ስለ pronoun ከተረዳችሁ ነገ ደግሞ በአንድ የ first group verb እየደገፍኩላችሁ ምሳሌዎች እየሰራን፣ ብዙ አረፍተ ነገሮች እየሰራን እንደዚህ ያላችሁ ትለምዳላችሁ። Please እኔን ለማበረታት follow ማድረግ እንዳትረሱ፣ share፣ copy link ማድረግ እንዳትዘናጉ። አመሰግናለሁ።